አይሆንልኝም ለማለት እኮ በጣም ገና ብዙ step ኦች ይቀራሉ። ስራም የራሱ ቋንቋ አለ። አስቀያሚነትን ተቀበሉ። ያን ሁላ limitation ን እንዴት ልዳፈረው? ዋጋ የምሰጣቸው ነገሮች ምንድን ናቸው? Purpose ኤ ከዚህ ጉዳይ ምንድን ነው? I think ሚስተር ኡመር ያነሳው topic የብዙ ነገር መሰረት ይመስለኛል። Foundation እንግዲህ ህንፃም foundation እንዳለው በሰው ልጅ እድገት ውስጥ በ leadership ም ሊሆን ይችላል፣ በቢዝነስም ሊሆን ይችላል፣ በትምህርትም ሊሆን ይችላል። Foundation ኑ trust ይመስለኛል። ብዙ ጥናቶች አሉ፣ ከ leadership ጋር የተገናኙ ጥናቶች። ምንድን ነው the foundation of leadership፣ መሰረቱ ምንድን ነው ብሎ ሲያጠኑ ይሄ credibility፣ trust የሚባሉ issue ዎች በደንብ ነው በታሪክም ስናያቸው empirical evidence ኦች የሚያሳዩት ነገሩ መሰረቱ trust ነው። So trusting yourself፣ ራስን ማመን የመጀመሪያው ነው። ከዛ ውስጥ ደግሞ ሰውም እንዲያምነን፣ ሰውንም እንድናምን፣ ፈጣሪንም እንድናምን ራሳችንን ማመን አለብን። ወይም መጀመሪያ ለራሳችን መታመን አለብን። እሱን ከምን አገናኘዋለሁ? እኔ የተወሰኑ point ኦችን ከፋፍዬ ሊያቸው ጥያቄዎችን ሚስተር ኡመርን የምጠይቀው አለ፣ እናንተም የጠየቃችሁትን ከመመለሱ በፊት። እና ከየት ይጀምራል ከተባለ ራስን ከማወቅ ይጀምራል ብዬ አስባለሁ። መጀመሪያ ማወቅ ነው። Okay፣ ምንድነው የኔ limitation? ምንድነው የኔ strength? ምንድነው የኔ value? ዋጋ የምሰጣቸው ነገሮች ምንድን ናቸው? Purpose ኤ ከዚህ ጉዳይ ምንድን ነው? ለምንድን ነው ይሄን የምሰራው? የሚሉ ነገሮችን በደንብ እያወቅን ስንመጣ አሁን የሚስተር ኡመርን አይታችሁ የነበረው የስራ interaction ላይ በዛ time ላይ እዛ ውስጥ ብገባ ምንድነው ያለኝ ነገር፣ ምንድነው የጎደለኝ ነገር አይደል፣ ምንድነው strength ኤ፣ ምንድነው weakness ኤ የሚለውን ነገር recognize ከማድረግ ነው የሚጀምረው። So እሱን recognize ስናደርግ ሁለት option አለን። አንደኛው option በ ego ተሸፍኖ በሌላ success ኦቻችን ወይም በሌላ እንትኖቻችን limitation ኦቻችንን ignore ማድረግ ማለት ነው። እንደሚከብደን እያወቅን የኔ ችግር ነው ብለን አለመውሰድ ማለት ነው። ስለዚህ እኔ ተምሬያለሁ፣ እኔ እዚህ ቦታ ደርሻለሁ። ስለዚህ እንዴት ነው አንድ ሱቅ የሚቸረችር ሰው በዚህ የትምህርት ደረጃዬ የተሻለ ሊያውቅ የሚችለው? ስለዚህ fail ያደረገው እየተሸጠ ያልሆነው ነገር ከ product ኡ ችግር ነው ወይም ደግሞ ከ company ው or something ነው። That is what is usually happening። ብዙ ጊዜ ወደ ራስ ለመውሰድ readiness አይኖርም። ያንን ነገር ከእኔም ጋር የሆነ ችግር ሊኖር ይችላል፣ አለማወቅ ሊኖር ይችላል የሚል ነገር አይኖርም። ስለዚህ ብዙ ጊዜ self awareness ን፣ ራስን ማወቅን ከሚጋርዱ ነገሮች ውስጥ አንዱ ይሄ ego የሚባለው ነገር ነው። በሆነ ቦታ ያገኘነው ነገር፣ የእኛ ነው ብለን የያዝነው ነገር ለሁሉ ነገር ይሆናል ብለን ይዘን ስንሄድ ከዛ እውነታ ለመቀበል ዝግጁ ያለመሆን ማለት ነው። እውነታ ለመቀበል ዝግጁ ካልሆንን ተጋረደብን፣ ራሳችንን በትክክለኛ መስታወት ማየት አንችልም። ስለዚህ መስታወቱ አቧራ የለበሰ ነው፣ ስናየው ሌላ ነገር ነው የሚያሳየን። ስለዚህ ያንን አቧራ ጥርግ አድርጎ ንጹሕ ሆኖ የሚያሳየው ነገር ምንድን ነው? በትክክል reflect ማድረግ፣ ማስተንተን። ቆይ እኔ ምንድን ነው እዚህ ጋር ያለብኝ ችግር ነው ምናምን externalize ከማድረግ በፊት external ኡ ላይ እንደርስበታለን። እዛ ጋር ያለው ችግር ከኛ ውጭ ነው፣ እንደርስበታለን። መጀመሪያ እኔ ጋር ምን limitation አለ፣ ምን የ experience ችግር አለ፣ ምን የእውቀት ችግር አለ፣ ምን የ confidence ችግር አለ፣ ለምንድን ነው ይሄ መጣው ብሎ analyze ማድረግ። በሚስተር ኡመር journey አይታችሁ ከሆነ reflection is one important key element። ለ self awareness ትልቁ key element self reflection፣ reflect ማድረግ ነው። ራስን ማየት ነው፣ ማስተንተን ነው፣ ማስተዋል ነው፣ observe ማድረግ ነው። ነገሮች የሚሄዱበትን trend በደንብ ማየት ነው። ከዛ ራሳችንን አወቅን። ራስን የማወቅም ሂደት አይታችሁ ከሆነ ቆይ ጨርሻለሁ ራሴን አውቄ የምንለው አይደለም። Context ሲቀየር እየተቀየረ ይመጣል ማለት። ሚስተር ኡመር አስተማሪ የነበረ ራሱን ማወቅ ያለው አለ። ከዛ ደግሞ ያንን ስራ ሲጀምር አለ፣ ስራ ሲቀይር አለ፣ የ manufacturing ውስጥ ሲገባ አለ። በየቦታው ላይ በሚመጣው አዲስ context ውስጥ ድጋሚ መልሶም ለማየት ዝግጁ መሆን ማለት ነው። ስለዚህ ይሄ self awareness የሚባለው concept የ one time process ሳይሆን an ongoing readiness to observe ራሳችንን፣ ሁሌም ራሳችንን observe ለማድረግ ዝግጁ መሆን።
ስለዚህ በዛ ዝግጅት ውስጥ okay ራሳችንን አወቅን። ጠንካራ ጎንም ይኖረናል፣ ደካማ ጎንም ይኖረናል። Confidence ም ያለን ነገር አለ፣ ፍርሃት የሚኖረን ነገር አለ። So የመጀመሪያው judge ለማድረግ አይደለም። Okay, this is at this point in time ይሄ ጠንካራ ጎን አለኝ፣ ይሄ ደካማ ጎን አለኝ። ከዛ ሁለተኛው part ላይ ነው first be trustful to yourself ሲባል አሁን እዚህ ጋር ጎሮሮ ይተናነቃል ማለት ነው። ጎሮሮ የሚተናነቀው ነገር ምንድን ነው? መስታወቱ ሊያሳየን እየሞከረ ራሱ ዞር እንላለን። We don't want to accept that face, that የተከበረ face። አሁን ከሆነ ሰው ጋር ወርዶ ለመማር ምናምን አችልም ለመባል ምናምን ይሄ ይከለክለናል። በቃ ዞር እንላለን። ማየት ድፍረቱም አይኖረንም። ለምን? ካየን weakness ኣችን ግልጥ ብሎ ሊታየን ነው። Weakness ኣችንን ከተቀበልን የሚመስለን እኛ ማንነታችን weakness ነው፣ ይሄ ችግሩ እኔ ነኝ ብለን ነው። መልኩ እኮ አቧራው ነው እኮ፣ አሁንም መቀየር የሚችል ነው። ያም መቀየር የሚችል ነገር ስለማናምነው ምን ይሆናል? ስለዚህ አልፈልግም፣ መስማትም አልፈልግም። ሰውም እኮ ይነግረናል። By the way ይሄ ችግር ከሰውም አንሰማም፣ መስታወቱም ላይ ማየት አንችልም፣ reflect ለማድረግም አንፈልግም። ስለዚህ pause እናደርገውና እባክህ ምን የሀገሩ ሁኔታ፣ የገበያው ሁኔታ እነዚህ አያሰሩም እኮ ምናምን፣ easy ው እሱ ነው። So one important cause of self trust እንዳናመጣ የሚያደርገን ነገር ለራሳችን trustful አለመሆናችን ነው። ለራሳችን trustful የማንታመንበት ደግሞ ትልቁ ምክንያት limitation ኣችንን accept የማድረግ የስነ ልቦና ዝግጅት የለንም። ያ የሌለን ለምንድን ነው? Ego ምናምን እንደዚህ የሆነ humble መሆን፣ ከሰው ለመማር ምናምን ዝግጁ ካለመሆን፣ ይሄ የልብ በሽታም ጭምር ነው ማለት ነው። ስለዚህ አንድ step ራስን ማወቅ፣ ከዛ በኋላ ራስን ማወቅ ላይ readiness to accept who we are, that's what we call being trustful to yourself. Ready በቃ ይሄን አልችለውም፣ አላውቀውም ብሎ መቀበል። So accept your ugliness፣ አስቀያሚነትን ተቀበለው ለጊዜው ማለት አስቀያሚ የፊት አስቀያሚነቱን አይደለም፣ እዛ ጋር በቃ አለመቻልን መቀበል ማለት ነው። ያ መቀበል is the most powerful step that you take in your life። እሱን ስለማናረግ ነው። እንደ ሀገርም እኮ ነው by the way፣ አሁን የግለሰብ ታሪክ ነው የቀረበው። መስሪያ ቤቶቻችን፣ ሀገራችን፣ institution ኦቻችን ምናምን ምናምን መታየት የሚፈልጉበትን ነገር ነው እንጂ ለራሳቸውን ይሸውዱታል። By the way በቃ እንዲህ ነን ይሉና የሆኑ ይመስላቸዋል። በጣም ብዙ ችግር እያለ፣ ብዙ chaos እያለ፣ ብዙ weakness እያለ እንደው ለሰው ለመሸወድ የሚያወሩትን ነገር ራሱ የእውነት ራሳችንን ብሎ ያምናሉ። ጭንቅላት መቼም የማያምነው ነገር የለም። ሲቆይ በቃ እንዲሁ ነኝ ብሎ ያምናል። ድርቅ ብሎ በቃ እንዲህ ነን፣ እንዲህ ነን። So that is readiness to accept yourself ከሌለ የሚመጣው ነገር ምንድን ነው? ለለውጥ ዝግጁ አለመሆን ነው። Status quo ን ይዞ መቀጠል ነው። Status quo ይዞ ተቀጠለ፣ ለለውጥ ዝግጁ ካልተኮነ እድገት የሚባል ነገር ፈጽሞ አይኖርም። ሚስተር ኡመር እነዛ ፖዚሽኖች ላይ self awareness ኡን አውቆ፣ limitation ኑን አውቆ፣ ለራሱ trustful ሆኖ ወደ መማር፣ learning agility የምንለው አለ፣ በኋላ መጣ፣ ወደ እሱ ለውጥ ሂደት ላይ ባይመጣ ዛሬ ላንጋብዝህ እንችል ነበር ማለት ነው አይደለ? ላናውቀው ሁላ እንችል ነበር። ገብቷችኋል አይደለ? ምክንያቱም ገና እየታገለ ነው። እዛ ጋር ከ ego ጋር ከምን ጋር ከምን ጋር እየታገለ ነው። So የሚቆም ጉዳይ አይደለም፣ ግን it's character እየሆነ ይመጣል ማለት ነው። ይሄ character ይሆናል። የሆነ ቦታ ላይ stuck እናደርጋለን፣ ለለውጥ ዝግጁ አንሆንም ማለት ነው። So አንደኛው step self awareness ነው። ሁለተኛው readiness to accept ourselves, whatever the limitation we are in። ግን አንድ ነገር ልንገራችሁ። እንዴት ራሴን accept ላርግ ብሎ ጥያቄ አንድ ሰው ሊጠይቅ ይችላል። Ugliness ኤን እንዴት ልዳፈረው? ያን ሁላ limitation ን እንዴት ልዳፈረው? Last seminar ም ላይ የተወሰነ አንስቻታለሁ የዛሬ 2 ሳምንት። እኔ ugliness ኤን መቀበል የምችለው፣ weakness ኤን መቀበል የምችለው፣ limitation ኤን መቀበል የምችለው ለምን መሰላችሁ? እንደምቀይረው ስለማስብ ነው። Hope ስላለኝ ነው እንጂ እውነትም hope ባይኖረኝ ኖሮ ተሸውጄ ብኖር ይሻለኛል። ገብታ hope አለ ማለት hope ኡ ምንድን ነው? Hope ኤ ምኑ ላይ መሰላችሁ ያለኝ? Confidence፣ self efficacy የሚባለው እሱ ነው። By the way self efficacy ማለት የማታውቁት ላይ መንገድ ገብታችሁ አውቃችሁ መውጣት እንደምትችሉ ማመን ነው። ማትችሉት ነገር ላይ confidence ማዳበር ከቻላችሁት በኋላማ ምንም ጥያቄ የለውም። እሱ confidence ይባላል። እዛው ባለበት ነው። ግን ማታውቁት መንገድ ብትላኩ ጠይቃችሁም እንዴትም ብላችሁ ማምጣት መቻል ማለት ነው።
ስለዚህ ሶስተኛው step readiness to change የሚመጣው ለምንድን ነው ካላችሁኝ፣ አሀ ካየሁት በኋላ ፊቴን ማጠብ እችላለሁ። ጊዜ ሊፈጅብኝ ይችላል። ሰው መጠየቅ ሊኖርብኝ ይችላል። ሕፃን መሆን ሊኖርብኝ ይችላል። Humble መሆን ሊኖርብኝ ይችላል። ከበታቼ መማር ሊኖርብኝ ይችላል። ግን one thing I know is አንዳንድ ሰዎች በአንድ ሳምንት ሊፈጁ ይችላሉ። Slow ከሆንኩ እኔ 2 ሳምንት ሊፈጅብኝ፣ አንድ ወር ሊፈጅብኝ ወገን whatever the case እለውጠዋለሁ። ምንም አዲስ እዚች ምድር ላይ ተአምር የለም፣ ማይለወጥ ነገር የለም። ብዙ ሰው ግን ምን ይመስለዋል መሰላችሁ? ልክ አሁን marketing ኡን sales ኡን ኡመር እንደጀመርከው ማለት ነው፣ አንተ ይሞክሩትና ከሌለ አልመጣ አልመጣ ካለ ምን ይሆናል መሰል፣ መጨረሻ ላይ እኔ የ marketing ሰው አይደለሁ፣ አይሆንልኝም፣ አይሆንልኝም ወደሚል ድምዳሜ ይደርሰዋል። አይሆንልኝም ለማለት እኮ በጣም ገና ብዙ step ኦች ይቀራሉ። ስለዚህ ሶስተኛው readiness to change ከ hope ጋር መጥቶ learning agility፣ የኛ አንድ የቢልኮርም core value ነው። Learning agility። Learning agility ማለት ምን መሰላችሁ? ለመማር ready መሆን፣ ከዛ አዲስ እውቀት ባወቅከ ሰዓት ቶሎ ብለህ adapt የማድረግ ዝግጁነት ማለት ነው። ድሮ ያስከውን ነገር uninstall ማድረግ፣ በ programming ቋንቋ በ application install ሆኖ ነበር። ይሄ አይጠቅምም። እዚህ ጋር uninstall ታደርግና ሌላ application install ታደርጋለህ። ስለዚህ marketing ላይ ስትገባ uninstall ማድረግ ያለብህ አንዳንድ behavior ኦች አሉ፣ ማይሆን ነገር ማለት ነው። እዛ ጋር ደግሞ install ማድረግ ያለብህ ነገር አለ። ስለዚህ ለምሳሌ ዝም ብለህ shy የምትሆን፣ አነጋገርህ እንዲህ የሚሆን ምናምን ምናምን ከነበረ ልክ እዛ ሱቅ ሲገቡ ለመማር ዝግጁ፣ እንዴት ነው እስኪ እነዚህ ሰዎች የሚሰሩት ቋንቋ፣ አሁን ለምሳሌ ማታውቁት ሀገር ሄዳችሁ ቋንቋ መግባባት አይከብድም እንዴ? ማታውቁት ከሆነ ቋንቋ ይከብዳል አይደል? So the first thing ለመሸጥም ሆነ ለምንም ቋንቋውን ነው አይደል መልመድ ያለባችሁ። By the way ቋንቋ ይሄ literal ቋንቋ ብቻ አይደለም፣ ስራም የራሱ ቋንቋ አለው፣ language አለው። So what is the language of marketing የሚለውን ሰውዬ መቼም language ከሰው ስትማሩ ለመስማት ይሄ ሰውዬ የተማረ ነው፣ PhD ያለው ነው አትሉም አይደል? ቋንቋውን ከቻለ አለቀ። ጠጋ ብላችሁ ትማራላችሁ። ኦሮምኛ ከሆነ ኦሮምኛ፣ አማርኛ፣ አረብኛ ከሆነ እንጂ ይሄ ሰውዬ የቋንቋ ተማሪ ነው ወይ PhD ያለው ወይ ምናምን አትሉም አይደል? ቋንቋውን ችሎታል። ስለዚህ ቋንቋውን ከቻለ ሰው ሄጄ ጠጋ ብዬ ቋንቋውን ልማር ነው። ስለዚህ ንግዱን የሚችለው sales ኡ የሚችለው ጋር ሄዶ practically observe አረገ፣ ሳይኮሎጂውን ተረዳ፣ እንዴት ነው የሚሄደው የሚለው አሁን learning መጣ። Learning ኡ ከመጣ በኋላ ብዙ ሰው ይማርና ግን agile አይሆንም። Agile አይሆንም ማለት ራሱን adapt አያደርግም። ከዛ ጋር ቋንቋውን ይሰማል፣ ግን ቀልጠፍ ብሎ ደግሞ ተለውጦ ያንን culture መስሎ መኖር ይከብደዋል። ስለዚህ agile ሆኖ አሁን በሚስተር ለወጥ ማለት change እንለዋለን። ወደ change መጣ ማለት ነው። Then growth stage ይጀምራል። ከዛ commitment ህ ምናምን እየቀጠለ ሲሄድ በዛ ጉዳይ ላይ master የማድረግ እድል ይኖርሃል ማለት ነው። So ምናልባት ሚስተር ኡመር ሲቀይርም እኮ እንደ አዲስ እንደገና ሌላ ነገር ሆነበት። እውነት ነው። እዛ ጋር የጠቀመው skill እና እንትን አይጠቅምም ማለት ሳይሆን ተጨማሪ ደግሞ የሚጠቅሙ element ኦች አሉ። ስለዚህ እኔ ሁሌ የማምነውን ነገር ነው ያነሳው። Lifelong learning ነው በቃ እዚች ምድር የሚያዋጣት። Lifelong learning ማለት ጨረስኩ ብሎ በህይወት ትምህርት ላይ መቆም አይቻልም። በቃ ሁሌም መማር፣ ሁሌም ከ environment፣ ከአካባቢ፣ ከታናሽ ከታላቅ መማር የሚባለውን ነገር ሁሌም አብሮን ሊኖር የሚገባ ነገር ነው። ምንሰለቸውም ነገር አይደለም። It's an interesting እንትን ቆይ ጨርሼ ምናምን እንደምንለው እንደ ትምህርት አይደለም። It's an interest wisdom እየመጣ፣ wisdom አይደል at the end of the day የምንፈልገው ጥበብ፣ ጥበብ እየመጣ እየመጣ ይሄዳል። So finally እንዲህ እያደረግን ስንሄድ እኔ በሚታየኝ መልኩ ይሄ leadership በዝም ብሎ definition ኑ ሳይሆን የምር leader እየሆንን እንሄዳለን። በ area ኣችን ላይ በተሰማራንበት ቦታ ላይ successful እየሆንን እንሄዳለን ማለት ነው። ተከታይ እያፈራን እንሄዳለን ማለት ነው። So summarize ሳደርገው እያንዳንዱ step ላይ ለራስህ truthful ስትሆን ጡንቻ እያዳበርክ ነው የምትሄደው። የ success ጡንቻ ማለት ነው። የሆነ step ላይ የሆነን ስራ ሰርቶ የማሳካት ጡንቻ፣ ያ confidence ይጨምራል። የሆነ step ላይ power እንዴት consolidate ማድረግ እንዳለብህ ጡንቻ፣ የሆነ ሰዓት ላይ conflict እንዴት manage ማድረግ እንዳለብህ፣ ይሄ ሁሉ ማንነታችን በአንድ የሚገነባ ሳይሆን በሂደት እየተገነባ የሚመጣ ማንነት፣ የሰው ማንነት እንዳለን አሁንም ይቀጥላል አይደል? የሚቆም አይደለም። አሁን ሌላ dynamics ውስጥ ይገባል። ከዛ ሌላ ህዝብ ጋር አይደል? ህዝብ ደግሞ ሲመራ የራሱ ሳይኮሎጂ ያለው፣ ሚዲያ የራሱ አለው። እየሰፋ ነው የሚሄደው። ደስ ይላል። ቢያልቅ እኮ ኖሮ ደስ አይልም ነበር። እኔ ቢያልቅብኝ አሁን ራሴን ማሳደግ የሚደብረኝ ይመስለኛል። ስለዚህ the interesting part ኡ wisdom የሚባለው ነገር it is a lifelong journey መሆኑ፣ ግን ስንሄድ ስንሄድ እየቀለለ እየቀለለም ጡንቻችን እየጨመረ መሄድ የሚችል ነገር መሆኑን በደንብ ከሱም life ላይ theoretically ም መማር እንችላለን ብዬ አስባለሁ። Thank you very much.